እና መጠናቸውም ጨመር እያሉ መጥተዋል። ዛሬ ከሌሊቱ 9 ሰዓት ከ52 ደቂቃ በሬክተር scale በ5.6 በእኛ ቀመር የተመዘገበ እስካሁን ከተፈጠሩት ከፍተኛ የሆነውን መዝግበናል ማለት ነው።
በመሆኑም በአካባቢው የሚገኙ ነዋሪዎች አስፈላጊውን ቅድመ ጥንቃቄ ሊያደርጉ ይገባል ሲሉ መክረዋል።
መልእክት የሚሆነው ያው በመሳሪያ ነው እየመዘገብን ያለ ነው። መሬት ላይ ያለው ነባራዊ ሁኔታ ምን እንደሆነ አላወቅንም። ግን እስካሁን ካየነው አንዳንድ የመፍረስ እንትን አደጋ የደረሰባቸው ቤቶች እንዳሉ እየሰማን እንገኛለን። ስለዚህ በአካባቢው መሬት ላለውን እየቃኙ፣ ለምን ትናንትና ከ phreatic eruption የሚለው ማለት ይሄ ፍል ውሃ መሰል ነገር ፍንዳታ ተከስቷል። በቀጣይ ሌሎች አስከትሎ የሚመጣው ለምሳሌ የቅልጥ ማግማ ፍንዳታ ሊኖር ቢችል እና ሌሎችም የተፈጥሮ ለውጦች ቢኖሩ በአካባቢው የሚኖሩ ሰዎች ያንን እየተከታተሉ ራሳቸውን ከአደጋ መከላከል ይጠበቅባቸዋል ማለት ነው። ፎቅ ላይ የሚኖሩ ሰዎች ካሉ እሱን ለጊዜው ቢተው ማለት ለምሳሌ ምርጫ ካላቸው ማለት ነው። አለበለዚያ ደግሞ ንዝረቱ በሚሰማበት ጊዜ በፎቁ ወለል ማዕዘናት አካባቢ ወይም ንዝረቱ ሲሰማቸው ማለት ነው፣ ወይም ደግሞ በጠረጴዛ ስር እንደዚሁ ነው ያን ቢያሳልፏቸው ቅጽበት። ዛሬ ለምሳሌ አዲስ አበባ ውስጥ አንዳንድ ቦታዎች እንደዚህ አይነት ስሜት እንደተሰሙና ሰዎችን በዚያ መልክ እንዳሳለፉ ለመስማት ችለናል ማለት ነው። ከቀበሌና ወረዳ ጀምሮ እስከ ፌዴራል መዋቅር ድረስ ያለ የመንግስት አካላት የሚመለከተው ክፍል ብዙ የመፈናቀልና ችግር ያለው ማለት ህብረተሰቡ ከቀዬው ቢፈናቀል አስፈላጊ የሆኑ አልባሳት፣ እርዳታ፣ የሰው ህይወትን የማዳን፣ የሕክምና ምናምን እንደዚህ አይነት ነገሮችን ለመስጠት የሚችል ግብረ ኃይል ቢዘጋጅ ጥሩ ነው።
Okay፣ ሰላም ጤና ይስጥልን የተከበራችሁ ጉባሮች ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ ለገና ወይም ለኢየሱስ ክርስቶስ ልደተ በዓል ማለት ነው። እንግዲህ ልደቱ ወደ እኛ በመምጣት ለእኛ የተገለጠበትን በዓል የምናከብርበት ነው ማለት ነው። ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ ማለት እፈልጋለሁ። እንግዲህ የኮምፒውተር ጉዳይ ትናንትና ጀምሮ ያው mic እንዴት እንደሆነ አላውቅም። ያው physical damage የለውም፣ ነገር ግን support እያደረገኝ አይደለም። በአውዲዮ በምናምን በሌላ record ሲያደርግ record ያደርጋል። Live ላይ ስገባ ብቻ ነው የማይሰራው። I don't know the case እንግዲህ። ስለዚህ የጀማሪ ነገር ምናምን እንደ አቅሜቲ እንግዲህ ባለው ነገር እናወራለን ማለት ነው። ሰላም ናችሁ ወይ? ደህና ናችሁ ወይ? መቼም ቢሆን አንረሳውም ነው የምንለው። መቼም ቢሆን አንረሳውም። ንጉሱ አስራት የመጀመሪያው ኬኤ በየ ሰላም ነው ወይ? መሐመድ ኦስማን ሰላማችሁ ይብዛ። ቅድም ላይ ሀሊማ ያሲን ሁሉ ነበረች። እዛ የገባችሁት ወንድሞቼ አብራችሁኝ ያላችሁት ሁልጊዜም ሰላማችሁ ይብዛ በያላችሁበት። ከወርዳዊት ጋር ነበር የነበር ነው እንግዲህ ምንም ቢያቅ ያው ምንም ቢሮጥ ነው አባት ልጅ አባቱን አይቀድምም እንደዛ ይባላል። ለኢትዮጵያ መሻገር የሚሰሩ ሰዎችን ሁሉ በእውነት ነው የምላችሁ እጅግ አድርጌ ነው የማከብረው። በጣም ነው የምወዳቸው። Because የኔ እና የእናንተ ዓላማ ኢትዮጵያን ማሻገር፣ የኢትዮጵያን እውነት መመስከር፣ ኢትዮጵያ ከራሷ የሙቀጫ ልጆች ነፃ ማውጣት ስለሆነ በዛ ስሜት ነው አብረን የምንሰራው። የትኛውም የዓለም ጫፍ ላይ ይሁን በየትኛውም አግባብ ይሁን የኢትዮጵያን መሻገር የሚናገር ለዛ እውን መሆን የሚችለውን የሚያደርግና በራሱ ለኢትዮጵያ እንደው የሆነ እንቅፋት ላለመሆን የሚጥር ሁሉ ዝም የሚል ለምሳሌ just ያ ሁሉ ባለውለታ ነው። በዚህ ዘመን በየትኛውም አግባብ ሰው ከሰው ጋራ ሳይጋጭ እንደው ፖሊስን እንኳ ካላስቸገረ በራሱ እንዳልኳችሁ ነው እንትን ያል እዚህ ላይ በሞባይል መግባት እንትን ያልኩት እየገለበጠ ነው የሚያነበው። I don't know እንዴት እንደሆነ አላውቅም፣ ግን ገልብጦ ነው የሚያሳየኝ ለእኔ እና የሆነ የተንሸዋረረ አይነት እይታ ነው። የእኔ ፊት ራሱ አይመስለኝም። ባለፈው ራሱ ግራ ገብቶ ቶሎ ነበር ያቋረጥኩት። ነገር ግን አስገዳጅ ስለሆነ ወደዛ ወስዶናል። ብቻ ትንሽ ነገር ብለን እንወጣለን። አብረን መሆናችን የሚባለውን ሁሉ እየሰማን እንደሆነና የኢትዮጵያን መሻገር እውን እያደረግን እንደሆነ መቼም ቢሆን የማንረሳ መሆኑን ነው እኔ ማረጋገጥ የምችለው። Because ሌት ተቀን እንደምታዩት ነው የምንተኛበት፣ የምንሰራ የተለያዩ ነገሮች በጣም life ኣችንን በሙሉ እንዴት ግልብጥጥ አድርገው እንደወሰዱብን ሁሉ ስለሚታወቅ ማለት ነው። አሁን የምንተኛበት or እረፍት የምናደርግበት ነበር። በዚህ ሰዓት የምንረብሸውን ሰው አስቡት። Just ከተለያየ ነገር ጋር ከኢንተርኔት ምናምን even if አይናችንንም ቢሆን ማንኛውም ነገር ምን ያህል ዋጋ እየተከፈለ እንዳለ።